ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ ባለቤት የሆነችው ኡሙ ሰለማ ረዲየላሁ ዐንሃ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰማች። ለኩራት ብሎ ልብሱን መሬት ለመሬት የሚጎትት ሰው የቂያማ ቀን አላህ ወደሱ በእዝነት አይመለከትም። እሷም ሴቶችስ የልብሳቸውን ጫፎች ምን ያድርጉ አለቻቸው። አንድ ስንዝር ያስረዝሙት አሉ እሳቸው። እንደዚያ ከሆነ እግራቸው ይታያል አለች ኡሙ ሰለማ። ነቢዩም ዐለይሂ ሰላቱ ወሰላም አንድ ክንድ ያስረዝሙ፣ ከዚህ ግን እንዳይበልጥ አሉ። ኡሙ ሰለማ ድንቅ አርአያ ነበረች። እንደ ልታይ ባይ ሴቶች ጉረኛ አልነበረችም። ሙስሊም ሴቶች ጨዋ፣ ራሳቸውን ከዝሙት የጠበቁ፣ ንጹሕና የተከበሩ መሆን አለባቸው። ሲሄዱ እግራቸው ሊታይ አይገባም። ልብሶቻቸው ረዣዥም ሊሆኑና ወንዶች ከኋላቸው ሆነው ከአካላቸው ክፍሎች የትኛውንም ማየት በማይችልበት መልኩ የተሰፉ መሆን ይኖርባቸዋል። ሆኖም ዛሬ ዛሬ ሴቶች አላህ ካዘነላቸው ውጭ የልብሶቻቸውን ጫፎች እርጥበት እንዳያገኛቸው ወይም እንዳይጨቀዩ በማሰብ ወደ ላይ ይሰቀስቃሉ። ይህም ለብሰው እርቃናቸውን እንደሆኑት ይህ አማኝ ሴቶች አይነት ነው። ለብሰው እርቃናቸውን ለመሆን 1001 ምክንያቶችን ይደረድራሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ወንዶቻቸው ደግሞ ወንድነታቸው በስም ብቻ ነው። ጨዋነት በተጓደለበት ሁኔታ ከጎናቸው ሆነው ይሄዳሉ። አጣዕ ኢብኑ ረቢዓ እንዲህ የሚል መልእክት አስተላልፏል። ኢብኑ ዓባስ ረዲየላሁ ዐንሁ ከጀነት ሴቶች አንዷን ላሳይህን አሉኝ። እኔም እንዴታ አልኳቸው። ይህች የምታያት ጥቁር ሴት ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣች። እንዲህም አለቻቸው፣ እኔ አዙሪት ወይም የአውድቅ በሽታ አለብኝ። በሽታው ተነስቶብኝ ሲጥለኝ አካሌ ይገለጣል። ያድነኝ ዘንድ አላህን ለምኑልኝ። እርሳቸውም ከፈለግሽ ታገሽና ጀነት መኖሪያሽ ትሆናለች፣ አለዚያም አላህን እንዲያድንሽ እለምነውና ትፈወሻለሽ አሏት። እሷም እታገሳለሁ እታገሳለሁ፣ ግና ስወድቅ ሰውነቴ ይገለጣል። ስለዚህ በምወድቅበት ሰዓት ሰውነቴ እንዳይገላለጥ አላህን ይለምኑልኝ አለቻቸው። ይህች አማኝ ሴት በውስኑ የሕይወት ዘመኗ በሙሉ አብሯት የኖረውን ችግር በጸጋ በመቀበል ጀነትን ተቀዳጀች። የጀነት ነዋሪ መሆን በመቻሏም ታላቅ ትርፍ አግኝታለች። ሆኖም አላህን ፈሪና ጨዋ ሙስሊም ሴት ለሌሎች ልታሳየው የማይገባ ዐውረቷ ከእጅና ከፊቷ በስተቀር ያለው አካሏ ማለት ነው እንዲራቆትባት አልፈለገችም። ታዲያ ልብስ ለብሰው ነገር ግን እርቃናቸውን የሆኑትን ውበታቸውን ለማሳየት የሚለፉትን የጨዋነትን ግርዶ አሽቀንጥረው እርቃናቸውን የወጡ የሚመስሉትን ሴቶች ምንም በላቸው? አላህ ቀልብ ይስጣቸው ከማለት ውጭ ምንም ማለት አንችልም። ውዷ እህቴ፣ ተኳኩለሽ ስትውጪ፣ ሽቶም ተቀባብተሽ ስትውጪ፣ አላህ ያልፈቀደውን ሥራ ስትፈጽሚ ነገ ተጠያቂ እንደምትሆኚ እንዳትዘነጊ። አንቺ ባመቻቸሽው የጥፋት ፈለግ ሌሎች ሲከተሉ አንቺም ተጠያቂ እንደምትሆኚ አታውቂምን? ወንዶች አንቺ በተቀባሽው ሽቶ ምክንያት ስሜታቸው ተቀስቅሶ ወደ ጥፋት ቢያመሩ ተጠያቂ እንደምትሆኚ ታውቂያለሽ። እንዲሁ ተገላልጠሽ ወይም ተኳኩለሽ ወይም የጠበቀ ልብስ ለብሰሽ በየማህበራዊ ሚዲያ ፎቶሽን እየለቀቅሽ በሚመለከተው ሰው ልክ ኃጢአት እንደሚመዘገብብሽ አታውቂምን? ስለዚህ እድሉ ሳለ የተውበት በር ሳይዘጋ ተጠቀሚበት። ወደ አላህ ተመለሽ። ያለፈው አልፏል። አላህን ስብሓንሁ ወተዓላ ምህረት ብትጠይቂ፣ ከልብሽ ተውበት ብታደርጊ፣ መልካም ሥራ ብትሰሪ ከዚህ ቀደም ያጠፋሽውን ጥፋት በሙሉ ይማርልሻል። ኢነል ሐሰናት ዩዝሂብነ ሰይአት፣ መልካም ስራዎች መጥፎቹን ያብሳሉ። ስለዚህ እስልምናችን ወላሂ ገር ነው፣ ላወቀበት ትልቅ እድል ነው። በሌላ ሃይማኖት ካለው ይበልጥ በእስልምና ውስጥ ኑሮ ነገር ግን በእስልምናው ሊጠቀም ካልቻለው ሰው ይበልጥ የሚያሳዝን ሰው የለም። ወላሂ ራሳችን መለስ ብለን ልንተሳሰብ ይገባል። ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ፣ የሂሳቡ ቀን ከመቆማችን በፊት አሁኑኑ ራሳችንን ነፍሳችንን ልንተሳሰባት ይገባል። ወዳጆች፣ ከአላህ ስብሓንሁ ወተዓላ መመሪያ ከራቁ የብልህነት፣ የጥንካሬ፣ የውበትና የእውቀት ጸጋዎች ወደ መከራነት ይቀየራሉ። በመሆኑም አላህ ስብሓንሁ ወተዓላ ሰዎችን ከእርሱ በመራቅ መከራ እንዳይደርስባቸው አስጠንቅቀዋል። በመንገድ እየሄድሽ አንድ መኪና በከፍተኛ ፍጥነት ወደ አንቺ ቢመጣ ሊገልሽ እንደሚችል ስለምታውቂ አማራጭሽ አንድና አንድ ብቻ ነው፣ በፍጥነት መንገድ ለቆ ሕይወትሽን ማትረፍ። በተመሳሳይ መልኩ አላህ ስብሓንሁ ወተዓላ ባሮቹ ከእርሱ በራቁ ቁጥር የከፋ ውድመት እንደሚገጥማቸው ያስጠነቅቃል። ስለሆነም ደህንነትን ከእርሱ ብቻ እንዲፈልጉ አበክሮ መክሯል። አላህ ስብሓንሁ ወተዓላ ምን ይላል? አዑዙ ቢላሂ ሚነ ሸይጣን ረጂም፣ ፈፊሩ ኢለላህ ኢኒ ለኩም ሚንሁ ነዚሩን ሙቢን። ወደ አላህም ሽሹ፣ እኔ ለእናንተ ግልጽ አስጠንቃቂ ነኝና። ሱረቱ አዛሪያት አንቀጽ 50። ወደ አላህ መመለስ ሰውየው ራሱን ማደሱን፣ ሕይወቱን እንደገና ማደራጀቱን፣ ከአምላኩ ጋር የተሻለ ግንኙነት መመስረቱንና የተሻለ በጎ ምግባራት ማከናወኑን ግዴታ ያደርጋል። በቀጣዩ ዱዓ ተጠቃሎ እንደተቀመጠው የአዲስ ቃል ኪዳን መጀመሪያ ነው። اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። አላህ ሆይ አንተ ጌታዬ ነህ፣ ከአንተም በቀር በእውነት ሊመለክ የሚገባው አምላክ የለም። ለአንተ የገባሁትን ቃል በመጠበቅና የአንተን ቃል ኪዳን ተስፋ በማድረግም በተቻለኝ መጠን ጸንቻለሁ። የሠራሁት ወንጀል ከሚያደርስብኝ ክፋትም ባንተ እጠበቃለሁ። አንተ በእኔ ላይ ለዋልከው ጸጋ ዕውቅና እሰጣለሁ፣ ኃጢአተኛ ለመሆኔም ዕውቅና እሰጣለሁ። እናም ምህረትህን እለምናለሁ፣ እነሆ ካንተ በቀር ኃጢአትን የሚምር የለምና። አላህ ስብሓንሁ ወተዓላ ወደ እርሱ የሚመለሱትንና ከኃጢአት የሚጥራሩትን ይወዳል። በባሪያው ንስሐም በበረሃ ላይ ሲጓዝ ምግብና መጠጡን የጫናት ግመል ከጠፋችበትና ተስፋ በመቁረጥ ዛፍ ጥላ ስር ተኝቶ ሞትን መጠባበቅ እንደጀመረውና ድንገት አጠገቡ ሲያያት አይኑን ማመን ተስኖት በከፍተኛ ደስታ አላህ ሆይ እኔ ባሪያህ ነኝ፣ አንተ ደግሞ ጌታዬ ነህ ካለው ሰው በላይ ይደሰታል። ለኃያሉ አላህ ስብሓንሁ ወተዓላ ጥራት ይገባው። ምን ያክል ታላቅ ፈጣሪ ነው! ባሪያው ንስሐ ገብቶ ጀነትን ሲወርስና የእርሱን ውዴታ ሲያገኝ ይደሰታል። አላህ ለባሮቹ በእነዚህ ቃላት ጥሪ ያቀርብላቸዋል።
وتوبوا إلى الله جميعا أيها المؤمنون لعلكم تفلحون።
ምእመኖች ሆይ ትድኑ ዘንድም ሁላችሁም ወደ አላህ በመመለስ ተጸጸቱ። ሱረቱ ኑር አንቀጽ 31። ንስሐ በእንባ ውሃ፣ በጸጸት እሳት፣ በመተናነስ ስሜትና በለቅሶ ልብን ያጸዳል።
ይህ ወደ አላህ መመለስ ለሚፈልጉ የመጀመሪያው መንገድ፣ የስኬታማ ሰዎች መዋለ ነዋይና መንገድ የሳቱ ሰዎች ማረሚያ ነው። ወደ አላህ ስብሓንሁ ወተዓላ በንስሐ የሚመለስ ሰው እያነባ በመጸለይ ይለምነዋል። ሌሎች ዘና ሲሉ እሱ ይጠበባል። ሌሎች በእርጋታ ስሜት ሲቀጥሉ እሱ ግን እረፍት የለውም። የልቡ ጉጉት አይቆምም። እሱ ጌታው ፊት ባዘነ ልብ፣ በተጨነቀ አእምሮ፣ በተጎነበሰ ግንባርና በሚንቀጠቀጥ አካል ይቆማል። ሐዘን ያሸነፈውና ትኩስ እንባ ይወርዷል። ዓለማዊ ሸክሙን አራግፎ የጀሃነምን ድልድይ ወይም ሲራጥ በፍጥነት ለማለፍ ይዘጋጃል። ውዷ እህቴ፣ ከቀናት በአንድ ሁለት ነገሮች ሲበላሹ አዎንታዊ አስተሳሰብ በህሊናሽ አሳደሪ። ምክንያቱም በተድላ የተሞላ ቀን መምጣቱን የሚጠቁሙሽ ምልክቶች ሊሆኑ ይችላሉና። አላህ ስብሓንሁ ወተዓላ በቀጥተኛው መንገድ ላይ ያጽናን። اللهم إنك عفو تحب العفو فاعف عنا. اللهم اغفر لي جميع ذنوبي فإنه لا يغفر الذنوب إلا أنت. اللهم أنت اللطيف فالطف بنا. اللهم أنت الغفور فاغفر لنا. اللهم أنت الرحيم فارحمنا. اللهم أنت الرزاق فارزقنا. اللهم أنت الله فاجعلني مطيعا لا عاصيا. اللهم اغفر لي جميع ذنوبي فإنه لا يغفر الذنوب إلا أنت. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم قلت وقولك الحق ادعوني أستجب لكم، فها نحن يا الله ندعوك بالهداية وأن تحسن خاتمتنا في الأمور كلها. اللهم تقبل صلاتنا تامة واغفر ذنوبنا عامة، ولا تجعلنا من أهل النار يوم القيامة، واجعلنا من أهل الجنة يا الله، وأدخلنا إياها بالسلامة برحمتك أرحم الراحمين. اللهم أنت الله فاجعلني مطيعا لا عاصيا. اللهم اغفر لي جميع ذنوبي فإنه لا يغفر الذنوب إلا أنت. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم قلت وقولك الحق ادعوني أستجب لكم، فها نحن يا الله ندعوك بالهداية وأن تحسن خاتمتنا في الأمور كلها. اللهم تقبل صلاتنا تامة واغفر ذنوبنا عامة، ولا تجعلنا من أهل النار يوم القيامة، واجعلنا من أهل الجنة يا الله، وأدخلنا إياها بالسلامة برحمتك أرحم الراحمين. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.